በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን በወልድ ስም ተማጽነን በመንፈስ ቅዱስን ምስጢር ገላጭነትን ጠይቀን ተባርከን እንዲሁም በአምልኮት በኩል የሚገኘውን ሰማያዊ ስጦታ ተማጽነን እንጀምራለን። በመላው ዓለም ያላችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? መድኃኔዓለም አምላኬ አምላካችሁ ስሙ ይክበር ይመስገን፣ አሜን። እንደሚታወቀው አዲስ YouTube channel ነው ይሄ። ስለዚህ subscribe እያደረጋችሁ ቤተሰብ ሁኑ፣ ሌሎችንም እያጋራችሁ፣ ያው ብዙ ሰው ትጠይቁኛላችሁ እና በቴሌግራም በዋትሳፕም ለጠየቃችሁ share አደርጋችኋለሁ። ለሌላው ግን እያጋራችሁ ቀድሞ የነበረን እስከሚስተካከል ድረስ በዚህ እንማማራለን። ዛሬ የምንማማርበት ርዕሳችን የሚሆነው ሶስት የጭንቀት አይነቶች እና የጭንቀት ምንጭ እንዲሁም መፍትሄዎቻቸው በሚል ርዕስ እንማራለን። ሶስቱ የጭንቀት አይነቶች፣ የጭንቀት ምንጭ እንዲሁም መፍትሄዎቻቸውን እንማማራለን ማለት ነው። እንግዲህ ብዙዎቻችን እንደምናውቀው መድኃኔ ዓለም ኢየሱስ ክርስቶስ በመጽሐፍ ቅዱስ በሚያስተምርበት ጊዜ ስለ ጭንቀት ሰፋ ያለ ትንታኔ አለ። በመጽሐፍ ቅዱስም መድኃኔ ዓለምም በቃሉ የተናገረው አለ። ስለ ነገ አትጨነቁ፣ ነገ ክፋቱ ይበቃዋል፣ አትጨነቁ፣ ከሁሉ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል ብሎ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ፣ እንዲሁም ሐዋርያትም እነ ቅዱስ ጳውሎስ እነ ቅዱስ መምህራን የሆኑ ሐዋርያትም በጭንቀት ዙሪያ በሰፊው አስተምረዋል። እና ክርስቲያኖች ወይም የእግዚአብሔር ልጆች የሆኑ ክፉ መንፈስ ከሚያጠቃበት መንገድ አንዱ ጭንቀት ነው። ጭንቀት ብዙ አይነት ጭንቀቶች አሉ። ዛሬ ሶስት ብቻ ነው የምናየው። የመጀመሪያው ጭንቀት ለሌሎች የማታጋሩት ጭንቀት ነው። አንደኛው ለሌሎች የማታጋሩት አይነት ጭንቀት እንዴት ነው? ጭንቀቱን ታውቁታላችሁ። ከውስጥ የሚመነጭ ሀሳብ ነው። ከልብ ነው የሚመነጨው። ከልብ የሚመነጩ ነገሮች ደግሞ ሕሊናን፣ አይምሮን፣ ልቦናን ተቆጣጥረው ብዙውን ጊዜ የማሰላሰልና የመፈተን ጉልበት አላቸው። ስለዚህ ይህን ሀሳብ ታውቁታላችሁ፣ ግን ሀሳቡን ለሌላው የምትገልጹበት ቋንቋና አንደበት ያጥራችኋል። ግን በዛ ሀሳብ ትጨነቃላችሁ። ይሄ የመጀመሪያው የጭንቀት አይነት ነው። ብዙ ሰው የሚፈተነውም ይሄ ነው። ክፉ መንፈስ አብዝቶ ሰዎችን የሚፈትንበት መንገድም በእንደዚህ አይነት መንገድ ነው። ከውስጥ እያብሰለሰልን ሀሳቡን እየደጋገመልን እየደጋግሞ እያወራ እንድንጨነቅ፣ ብሶት እንዲሰማን፣ እንድናለቅስበት፣ በዛ ጉዳይ ላይ እንድናማረር፣ ወደ አልተገባ ሱስና አመል ውስጥ እንድንገባ ግፊት እያደረገ ከውስጥ ይቀመጣል። ያን ጭንቀት ግን መፍትሄ ለማምጣት ወይም የምናሸንፍበትን አቅጣጫዎችን ለማወቅ መረጃ ለማግኘት ለሌሎች ሰዎች ለማጋራት ስንል በቃላት ለመግለጽ በቋንቋ ለመተንተን የሰው ልጆች በሚያውቁት በመግባቢያ ቋንቋ እንዲህ ነው ብሎ ለማስረዳት ይከብዳል። ይሄ ከውስጥ የማይወጣ አይነት ጭንቀት ነው። ለሌሎች ልናስረዳው የማንችለው አይነት ጭንቀት ነው። ባል ለሚስቱ አይነግራትም፣ ልጆች ለቤተሰቦቻቸው አይነግሯቸውም። ቤተሰብ ለልጆቻቸው ወይም ለቤተ ክርስቲያን አገልጋዮች ከፍ ላሉ ሰዎች ጭንቀታቸውን ለማስረዳት ይከብዳቸዋል፣ ግን ይጨነቃሉ። ሁሉም እያቃሰተ ይኖራል ማለት ነው። ባልየው ለብቻው ያቃስታል፣ ሚስትም ለብቻዋ ታቃስታለች፣ ልጆቹም እንደዛው። ግን አንዱ የአንዱን ማቃሰት ለማጋራት ቃላትና ቋንቋ ያጥራቸዋል። በዚህም ብዙ ጊዜ ተፈትነው ለአካል ለሰብአዊ ለሆኑ እና ለአካልም እንዲሁም ለሞራልም በሽታና ለተለያዩ ጉዳቶች በስጋም በነፍስም እንዲጎዱ ያደርጋቸዋል ማለት ነው። ስለዚህ በቃላትና በአንደበት ሊተነተኑና ሊነገሩ የማይችሉ የውስጥ ሀሳቦች አንደኛው የጭንቀት ክፍል ናቸው።
ሁለተኛው ጭንቀት የማይገባን አይነት ጭንቀቶች አሉ። ይህንም የሚሰሩ ክፉ መናፍስቶች ናቸው። ይሄ ሁለተኛው የማይገባን ይቅርታ፣ የማይገባን አይነት ጭንቀት ማለት እንጨነቃለን፣ ግን ምን እንደሆነ ጭንቀቱ አይገባንም። ከሌላው ሰው ጋር ደስተኛ አንሆንም። ብቸኝነትን እንመርጣለን፣ እናለቅሳለን። አይምሯችን በጣም ይወጣጠራል፣ ነገሮቹ ይበለሻሻሉ። ግን ይሄ ነገር የሚሆንበት በአጠቃላይ ለምን እንደሆነ አሁንም አይገባንም። ለራስ የማይገባ አይነት ጭንቀቶችም አሉ። ይሄም ክፉ መንፈስ በተለይ አይነ ጥላ እና ዛሮች ልብ ላይና ሕሊና ላይ ተቀምጠው አብዝተው የሰው ልጅ የሚፈትኑበት መንገድ ነው። ትርጉም የሌለው ጭንቀት ወይም ምንነቱን የማናውቀው ጭንቀት እንዲህ ነው ብለን ልንረዳው እኛ እንኳን ለሰው ለማስረዳት እኛ ራሱ ለመረዳት የሚከብደን አይነት ጭንቀት ከምን እንደመነጨ፣ በምን ምክንያት እንደሆነ፣ ከየት እንደመጣ፣ ለምን እንደሆነ እነዚህም በአጠቃላይ ምላሽ የማናገኝበት አይነት ጭንቀቶች ክፉ መንፈስ ልብ ላይ ተቀምጠው የሰው ልጅ አብዝተው ይፈትናሉ ማለት ነው። ይህ ሁለተኛው የጭንቀት መስመር ነው። ሌላው የጭንቀት አይነት ወይም ሶስተኛው የጭንቀት አይነት ባለን ነባራዊ ሁኔታ ላይ ተንተርሶ ክፉ መንፈስ የሚያመጣው ጭንቀት ነው። ይሄ ሶስተኛው ነው። ባለን ነባራዊ ሁኔታ ማለት አንደኛ ከምንፈልገው አንጻር አንድ፣ ሁለተኛ ደግሞ በየአካባቢያችን በየዕለት ተዕለት ከሚፈጸሙ ከሚደረጉ ከምናያቸው አንጻር፣ ለምሳሌ ከእቅድ እቅድ አለን፣ ልንኖር የምንፈልገው አይነት ህይወት አለ፣ ምን አይነት ሰው መሆን እንደምንፈልግም አለ። ይህንን አለመሆናችንና አለመሳካቱን አንደኛ እቅዳችንን እንዳይሳካ ያደርጋል ወይም ያበላሻል። እሱ መበላሸቱንና አለመሳካቱን እያሰብን ደግሞ የበለጠ እንድንጨነቅና እንድናማር ያደርጋል። ይሄ ሶስተኛ አይነት ጭንቀት ነው። በተለያየ መንገድ በስራም ሊሆን ይችላል፣ በትዳር አጋር ፍለጋ እና የትዳር አጋር በመያዝም ሊሆን ይችላል፣ በትምህርትም ሊሆን ይችላል፣ ያቀድናቸው ባለመሳካታቸውም ሊሆኑ ይችላል። ስለዚህ በዚህ ሁሉ ነገር ላይ አንደኛ እንዳይሳካ አድርጎ፣ ሁለተኛ አለመሳካቱን ወይም በጸጸት ውስጥ አስገብቶ በሀሳብ ብዛትና ልንቆጣጠረው በማንችለው የሀሳብ ግፊት ውስጥ አስገብቶ ብዙ ጊዜ በስጋም በነፍስም ይጎዳናል ማለት ነው። ይሄ የጭንቀትና ሰዎችን በጭንቀት ክፉ መንፈስ ሲፈትን እፎይ ብለን የምናርፍበት አጋጣሚ የለም። ሁሉም ነገር ችግር አድርጎ ያሳየናል። ለምሳሌ ተምረን ስራም ይዘን ችግር ይሆንብናል። ትዳርም ይዘን አሁንም እርካታ የለም፣ የውስጥ እርካታ አይኖረንም። ልጆች ተወልደውም አሁንም እርካታ የለም። እንደ ሰውኛ ቀድሞ የምናስበው ነገርም ተሳክቶ አሁንም እፎይ ተሳካልኝ ብለንም አንቆይም። ምን ይሻለናል ብለን ብዙ ጊዜ እንድናማር ነው የሚያደርገን። አንዱን እንጀምራለን፣ አንዱን ሌላውን እንጀምራለን፣ አሁንም ሌላ እንጀምራለን። የጅማሬ አይነት ሰዎች ሆነን በዛ ውስጥ ግን እርካታ እንዳይኖረንና የእግዚአብሔር ስም እንዳናመሰግን ከውስጥ ሆኖ በሀሳብ በጭንቀት በኩል አብዝቶ እየፈተነ ዝም ብሎ እድልም መክሊትም በረከትም ጸጋንም ከላይ ይነጥቅና በቁም የሚንቀሳቀስ አይነት ሰዎች ነው የሚያደርግ። ዝም ብሎ አካሉ ብቻ የሚሄድ አይነት ሰው ከውስጥ በጭንቀት በሀሳብ ይዋጋል። ያለህን ነገር ደግሞ የተሰጠህንም ነገር አሟጦ ወስዶ ቀብሮታል። ስለዚህ ዝም ብሎ የሚንቀሳቀስ ልክ ይሄ ሲም ካርድ እና ቀፎ ስልክ አለ አይደል? እንደዛ ነው የምንሆነው። ሲም ካርዱ እሱ ይሆንና ሲም ካርዱ ሲወጣ ቀፎ ብቻ እንደሚቀር ዋናውን መሰረታዊ የሆኑ የቅድስት ሥላሴ ስጦታዎችን እንደዛ እንደ ሲም ካርዱ ያወጣና ቀፎ ብቻ አድርጎን እድሜያችንን በብዛት የሚፈትኑ የክፉ መናፍስት አይነቶች አሉ። እነዚህ ሶስቱ የጭንቀት አይነቶች ናቸው። ስጠቀልልላችሁ አንደኛው ሀሳቡን ተረድተነው ለሌላው የማናጋራው ጭንቀት፣ ምን እንደሆነ ሳንረዳ የምንጨነቀው ጭንቀት፣ ከፍላጎት አለማሟላት አንጻር የምንጨነቀው ጭንቀት፣ ይሄ ሶስቱ አይነት ጭንቀት ናቸው። የጭንቀት ምንጭ በብዛት አይነ ጥላዎች ናቸው። በብዛት ይሄን ደግሞ የሚጀምረው አይነ ጥላ የሚቀመጠው አይን ላይ ነው። አይን ላይ የሚቀመጥበት ምክንያት የተሰጠንን ጸጋና በረከት፣ መክሊት፣ እድል፣ ሰማያዊ ስጦታ በሙሉ ለማየትና ግማሹን ለማጥፋት ጥላ ጥላ ለመሆን ለመቅበር እንዲመቸው ነው።
ዓይን ላይ ተቀምጦ የምታየውን ነገር ቀድሞ ያያል፣ ያበላሻል። የምታስበውን ነገር ቀድሞ ያውቃል፣ ያበላሻል። በቅድስት ሥላሴ ፈቃድ የተሰጠ እድልህን ቀድሞ ያያል፣ ያበላሻል። ሁሉን ነገርን እየሰባበረ ጋርዶ ጋርዶ ባዶ ያደርጋል። ይሄ አንዱ ፈተና ነው ማለት ነው። ስለዚህ ይሄ የዓይነ ጥላ ትልቁ ፈተናዎች ናቸው። የጭንቀት ትልቁ ምንጭ አይነ ጥላዎች ናቸው ማለት ነው። የጭንቀቱ ትልቁ ክፉ መንፈስ የበለጠ በጭንቀት እንዲያጠቃን የሚያደርግበት ወይም የምንሆንበት ሰለባ የምንሆነው በምን ምክንያት ነው ካል፣ የመጀመሪያው ነጥብ ለጭንቀት ሰለባ የሚያደርገን በኃጢአት ውስጥ መኖር። ኃጢአት በራሱ ጉልበት ነው ለክፉ መንፈስ። ኃጢአት ውስጥ ሆነን የሚደረጉ መንፈሳዊ እንቅስቃሴዎች በአጠቃላይ የተፈለገባቸው ደረጃና ኃይል በረከት አያመጡም። ኃጢአቱ ይከለክላቸዋል። አንዳንድ ሰዎች ብዙ ዘመን በኃጢአት ይኖሩና ሲመለሱ ንስሐ ገብተው ከክፉ መንፈስ ጋር ሲዋጉ ክፉ መንፈስ ትንሽ ኃጢአት ከአእምሯቸው ይሰርዝና በዛ ውስጥ ተደብቆ የበለጠ ያጠቃቸዋል። ስለዚህ እንደፈለገ ሊነዳን የሚችለው፣ በእሱ ሀሳብ ልንመራ የምንችለው፣ በፈለገው መንገድ ጭንቀት ውስጥ ሊከተን የሚችለው ትልቁ ኃይሉና ጉልበቱ ኃጢአት ነው ወይም ስህተት፣ በደል ይሆናል። ስለዚህ ይህንን ነገር በአጠቃላይ አጥፍተን ወደ ውጊያ ከገባን ከ50% ቢያንስ ግማሹን ያህል ንስሐ መግባታችንን የጭንቀቱን ግማሹን ያህል ያጠፋልናል። ግማሹ ደግሞ በመንፈስ ቅዱስ ሙሊት ወይም የእግዚአብሔር ኃይልና መንፈስ ልባችንን መያዝ ሲጀምር፣ ሕሊናችንን መያዝ ሲጀምር፣ ልቦናችንን መያዝ ሲጀምር፣ ትንሽ በረከት የምትለዋ ነገር ሲለቀቅልን፣ በውጊያ ውስጥ ትንሽ መንፈሳዊና ሰማያዊ ምስጢራቶችን እየተረዳን ስንመጣ፣ የእግዚአብሔር ምሪት በመጠኑም እየተረዳን ስንመጣ ሙሉ ለሙሉ ያን ጊዜ ይጠፋል ጭንቀቱ ማለት። ግን ትልቁ ለጭንቀቱ ኃይልና ጉልበት የሚሆነው የምንሰራው ኃጢአት ነው ማለት ነው። ወይም ኃጢአት የጭንቀት ጉልበት ሰጪ ነው ማለት ነው። እና ከኃጢአት ውስጥ መውጣት፣ ንስሐ መግባት ከጭንቀት ለመውጣት እና ጭንቀት ዓለም ውስጥ ወጥቶ በእግዚአብሔር ኃይል ለመኖር ትልቁ መፍትሄው ነው ማለት ነው። ሌላ ሁለተኛ ነጥብ ቅዱስ ቁርባን መቀበል፣ የመድኃኔ ዓለምን የቅድስና ምስጢርን መካፈል፣ እንደምታውቁት በአምልኮት መኖር፣ አምልኮት መኖር ብቻ ሳይሆን ትጋትና ጥረት ያለው ክርስትናን መገንባት። በተለይ ትጋት አንድ ጥረት፣ ከዛ በትዕግስት የተላበሰ መንፈሳዊ ውጊያ። የትኛውም መንፈሳዊ ስጦታ በትጋት ነው የሚሰጠው። ይሄ ክፉ መንፈስ የሚያስጨንቀን ልብ ላይ ሲቀመጥ ነው። መንፈስ ቅዱስ ደግሞ ልብን ሲይዝ ጭንቀቱን ኃይል ይዞ ገለል ይላል። ስለዚህ መንፈስ ቅዱስ ልባችን እስከሚይዝ ድረስ ትጋት፣ በትጋት እግዚአብሔርን መማፀን መልመድ አለብን። በትጋት መጸለይ፣ በትጋት መስገድ፣ በትጋት ቅዱስ ቁርባን መቀበል፣ በትጋት በእንባ በኩል መጠየቅ፣ በትጋት ሰማያዊ ምስጢርን ለማወቅ መጣር። በማቆራረጥ አይደለም። እያቆራረጡ መጸለይ፣ እያቆራረጡ መስገድ፣ እያቆራረጡ እንደዚህ እንደዚህ አንድ ኃጢአት ሰርቶ ተመልሶ ቅዱስ ቁርባን ንስሐ ገብቶ ይሄ ገባ ወጣ ገባ ወጣ የምንለው አይነት ክርስትና ሲኖር ለክፉ መንፈሱም ይመቸዋል። ወደ እግዚአብሔር ስንቀርብ ትንሽ ይያዛል። ወደዛ ስንሄድ ደግሞ ሰራዊት ይስባል። አሁንም በመንፈሳዊ ዝለት ሲመጣብንም ኃይሉን ያበዛል። እንደዛ እያደረገ የበለጠ ያጠቃናል ማለት ነው። ስለዚህ ከጭንቀት ዓለም ለመውጣት ሁላችንም መነሻ የሚሆነን ንስሐ ነው። ከዛ መንፈሳዊ ሕይወትን መለማመድና እግዚአብሔርን አብዝቶ መማፀን ነው። መድኃኔ ዓለም ይርዳን፣ የጭንቀቱን ዓለም ያጥፋልን፣ በሰማያዊ ባርኮት ይባርከን፣ በቅዱስ ሥጋውና በክቡር ደሙ ባርኮ ለርስቱ ለመንግስቱ ያብቃን። አሜን። ወስብሐት ለእግዚአብሔር።